ሰላም ውድ እግዚአብሔር ቤተሰቦች፣ እንኳን ወደ ማርያም ሚዲያ በደህና መጣችሁ። በዚህ አጭር ቪዲዮ ላይ የምናየው መንፈሳዊ ህልሞችና ፍቻቸውን ነው። አብራችሁን ቆዩ። እሺ፣ ወደ መጀመሪያው አልፋለሁ። የመጀመሪያው በህልማችሁ ዳገት ስትወጡ ማየት ነው። ዳገት መውጣት ጾም፣ ጸሎት ነው። ወይም ደግሞ በህይወታችሁ የሚገጥማችሁ ፈተና ይኖራል። ለመልካም የሆነ ፈተና ማለት ነው። ስለዚህ በጾም፣ በጸሎት፣ በስግደት ሱባኤ በመግባት ይህንን ዳገት ወጥታችሁ ወይም ደግሞ ይህንን ፈተና መወጣት አለባችሁ ማለት ነው። እንደዚሁም መሀል ዳገት ላይ ደርሳችሁ ምናልባት ስትንሸራተቱ ወይም ደግሞ ደክሟችሁ ወይም ደግሞ ስትፈሩ ልታዩም ትችላላችሁ። ይሄም ቀጥታ ትርጉሙ ፈተና እንደሚገጥማችሁ ወይም ደግሞ እንደምትሰናከሉ በዝሙት ሊሆን ይችላል፣ በኃጢአት ሊሆን ይችላል። ይህንን ፈተና ለመወጣት ሲደክማችሁ ስትደክሙ ማለት ነው። ስለዚህ ጾም ጸሎታችሁን ጠንከር አድርጋችሁ ይህንን ፈተና ለማለፍ በመጸለይ፣ በመትጋት፣ በመበርታት ይህንን ፈተና ተወጡታላችሁ ማለት ነው። ሌላው በህልም ህፃን ልጅ ማየት ነው። ህፃን ልጅ በህልም ማየት የመጀመሪያው ቅዱስ አማኑኤል ሊሆን ይችላል። ከዚህ በዘለለ ደግሞ እናንተ ጋር አንድ መልካም የሆነ ነገር አለ፣ እግዚአብሔር የወደደው ማለት ነው። ትህትና ሊሆን ይችላል፣ ፍቅር፣ ትጋት፣ የተሰበረ ልብ ሊሆን ይችላል። እግዚአብሔር የወደደው ጸጋ ሊያሰጣችሁ የሚችል አንድ መልካም ነገር አለ እና ሕፃን ልጅ እንክብካቤ እንደሚፈልግ ሁሉ ይህንን መንፈሳዊ ጥንካሬያችሁን የበለጠ በጾም በጸሎት በርትታችሁ እንድትጠነክሩ እየተነገራችሁ ነው ማለት ነው። ሌላው በህልማችሁ መኪና ማየት ነው። መኪና በህልም ማየት መንዳት ውስጥ ሹፌር ሆናችሁ ከሆነ የምትነዱት እንደ ነፍስና እንደ ስጋ ነው። መኪናው ስጋችሁ ሲሆን ሹፌሩ ከውስጥ ያለው ደግሞ የምትነዱት እናንተ ከሆናችሁ እናንተ እንደ ነፍስ ናችሁ ማለት ነው። የራሳችሁን ነፍስና ስጋ እያሳያችሁ ነው ማለት ነው። ምናልባት መኪናውን ስትነዱ መኪናዋ ሊሄድ ሊላችሁ ይችላል፣ ሊደክማችሁ ይችላል። በመንፈሳዊ ህይወታችሁ በምትደክሙበት ጊዜ እንደዚህ አይነት ህልሞች ልታዩ ትችላላችሁ። ስለዚህ በመንፈሳዊ ህይወታችሁ በደንብ እየጠነከራችሁ ስትሄዱ መኪናውን በደንብ እየነዳችሁት ስትሄዱ ልታዩ ትችላላችሁ ማለት ነው። ሌላው በህይወታችሁ ማር ማየት መልካም ነገር ነው፣ ጣፋጭ ነገር ነው ማለት ነው። ሌላው አንድ ሰው ሲስቅብህ ወይም በፌዝ ሲስቅብህ ማየት ወይም ሲስቅብሽ ማየት ያ ሰው ለእናንተ ጥሩ ነገር እንደሌለውና ንቀት እንዳለበት አስመሳይ ሰው እንደሆነ እያያችሁት ነው ማለት ነው። ስለዚህ ለዛ ሰው ጸሎት በማድረግ እንድትጠነቀቁ እየተነገራችሁ ነው ማለት ነው። ሌላው በህልማችሁ የተቀደደ ልብስ መልበስ ነው። የተቀዳደደ ልብስ ካያችሁ የመጀመሪያው ገመናችሁ ወይም ደግሞ ሚስጥራችሁ በሰው ዘንድ መነጋገሪያ ስትሆኑ ወይም ደግሞ መዋረድ ነው። ከዚህ በዘለለ ደግሞ ጸጋ እግዚአብሔር መገፈፍ ሊሆን ይችላል። የተሰጣችሁ ጸጋ ካለ ያ ጸጋችሁ እንደተገፈፈ ነው። በኃጢአታችሁ ወይም ደግሞ ባለማወቅም ሊሆን ይችላል። በኃጢአት ያ ጸጋ እግዚአብሔር እንደተገፈፈ እየተነገረን ሊሆን ይችላል ማለት ነው። እነዚህን አይነት ህልሞች ስናይ ሰላም ለኪ በማድረስ እመቤታችንን በመለመን ጸጋችን እንዳይገፈፍ መበርታት አለብን ማለት ነው። እንግዲህ በህልማችሁ የተቀደደ ልብስ ለብሳችሁ ካያችሁ በሰው ዘንድ መነጋገሪያ ስትሆኑ፣ ሚስጥራችሁ፣ ገመናችሁ በሰው ዘንድ መዋረድ ነው አጠቃላይ። ስለዚህ የተቀዳደደ ልብስ ለብሳችሁ ካያችሁ ይሄንን በሰው ዘንድ ገመናችሁ እንደወጣና መነጋገሪያ እንደሆናችሁ እየተነገራችሁ ነው ማለት ነው። ሌላው መራቆት ነው ወይም ደግሞ ራቁት መሆን። ይሄ ጸጋ እግዚአብሔር መገፈፍ ነው። እግዚአብሔር ሰጥቷችሁ የነበረውን ጸጋ ስታጡት በኃጢአታችን በድክመታችን ሊሆን ይችላል። ጸጋችንን ስናጣ ራቁታችንን ሆነን ልናይ እንችላለን። እንደዚሁም ራቁታችንን ሆነን ሊሆን ይችላል። ወጥ ቤት ማየት እህል ውሃ ወይም ትዳር ኑሮ ነው። ሌላው ማርገዝ ነው። ከዚህ በፊት በለቀቅነው ቪዲዮ ላይ እንደዚሁ ጽፋችሁልን ነበረ። ማርገዝ ሀሳብ ነው። በውስጣችን የምንጨነቅበት ነገር ግን ለሰው ያላወራ ነው ከባድ ሀሳብ አለ ማለት ነው። ስለዚህ አንድ ሴት አርግዛ ካየች ውስጧ የምትጨነቅበትና ለሰው ያላወራችው ትልቅ ሀሳብ አለ ማለት ነው። ሌላው ይቺ ሴት ስትወልድ ካየች ሀሳቡን ወይም ደግሞ ያንን የተጨነቀችበትን ሀሳብ መገላገል ነው፣ ወይም ደግሞ ያንን ሀሳብ ተናግራ ልትገላገለው ነው ማለት ነው።
ለካህን ሊሆን ይችላል፣ ለምትወደው ሰው፣ ለምታምነው ሰው ሊሆን ይችላል። ያንን ሀሳቧን ተናግራ ትገላገላለች ማለት ነው። አንድ ልጅ ወይ ስትወልድ ካየች ማለት ነው። ሌላው በአናታችን አውሮፕላን ሲበር ወይም ደግሞ ሄሊኮፕተር ሲያንዣብብ ካየን የአየር አጋንንት ወይም ደግሞ ሰላቢ ሊሆን ይችላል። ቅባ ቅዱስ መቀባት ጸጋ ነው። ከእግዚአብሔር የሚሰጥ ጸጋ እንዳለ ነው እየተነገራቸው ያለው። ሌላው አውሮፕላን ማብረር፣ ሰዎችን ጭኖ በአውሮፕላን መሄድ፣ አውሮፕላኑን እናንተ እያበረራችሁት እየተቆጣጠራችሁት፣ ሄሊኮፕተርም ሊሆን ይችላል፣ እያበረራችሁ የምትሄዱ ከሆነ ከእግዚአብሔር የሚሰጣችሁ ኃላፊነት እንዳለ፣ ቤተሰባችሁን መምራት ሊሆን ይችላል። ከእግዚአብሔር የሚሰጥ አንድ ኃላፊነት እንዳለ እየተነገራችሁ ነው ማለት ነው። ነገር ግን ተጠርቶ አውሮፕላን መሳፈር ሞት ሊሆን ይችላል። ሌላው ጆሮ ቀልቶ ማየት ነው። እንግዲህ ጆሮአችሁ ቀልቶ ካያችሁ እኔም ብቻ ስሙኝ ወይም ደግሞ የሰውን ሀሳብ ለመቀበል ችግር ያለበት ሰው ነው ማለት ነው። ስለዚህ የሰውንም ሀሳብ መቀበል እንዳለባችሁ እየተነገራችሁ ነው ማለት ነው። ሌላው ሁለት ሰዎች መንገድ ላይ ሆነው ሁለቱም ባዶ እጃቸውን ከተለያዩ እነዛ ሰዎች የወደፊት ሕይወታቸው የመገናኘት እድሉ የላቸውም ማለት ነው። ነገር ግን አንዳቸው ዕቃ ይዘው ከተለያዩ በወደፊት ሕይወታቸው የመገናኘት እድሉ ወይም አብሮ የመኖር እድሉ ይገጥማቸዋል ማለት ነው። ሌላው በህልማችሁ ምግብ ብሉ ወይም ደግሞ ስትበሉ ካያችሁ እንደ ተራባችሁ ነው እየተነገራችሁ ያለው። በመንፈሳዊ ሕይወት መጠንከር፣ ማንበብ እንዳለባችሁ፣ መጸለይ እንዳለባችሁ፣ መንፈሳዊ ሕይወታችሁን ማጠንከር እንዳለባችሁ መጽሐፍ ቅዱስ በማንበብ ሊሆን ይችላል፣ ቅዱሳት መጽሐፍትን በማንበብ ሊሆን ይችላል። እንደየድክመታችሁ የሆነ ድክመት እንዳለባችሁ ያንን ድክመት ለመሙላት በመንፈሳዊ ሕይወት መጠንከር እንዳለባችሁ እየተነገራችሁ ነው ማለት ነው። ምናልባት ያ ድክመት የጸባይ ሊሆን ይችላል፣ ማንኛውም ድክመት ሊሆን ይችላል። ነገር ግን መንፈሳዊ ሕይወትን በማድረግ ያንን ድክመታችሁን እንድትሞሉ መብላት እንዳለባችሁ፣ ማንበብ እንዳለባችሁ፣ መጸለይ፣ መስገድ፣ በመንፈሳዊ ሕይወት መጠንከር እንዳለባችሁ እየተነገራችሁ ነው ማለት ነው። ሌላው ከበሮ መምታት ነው። ከበሮ እየመታችሁ ራሳችሁን ካያችሁ ከእግዚአብሔር የተሰጠ ምናልባት የመዘመር ጸጋ ሊኖራችሁ ይችላል፣ ወይም ደግሞ ሌሎችን የመምራት ጸጋ ሊሰጣችሁ ይችላል እና በጸሎት እንድትጠይቁ እየተነገራችሁ ነው ማለት ነው። እንደዚሁም ጆሮ ጌጥ ማድረግ ወይም መስቀል ማንጠልጠል የማወራው ነገር አለኝ ወይም ከእግዚአብሔር የተሰጠኝ ጸጋ አለኝ እና አድምጦኝ እንደማለት ነው። ሌላው ቆንጆ ልብስ መልበስ ነው። ይሄ የመታደል ነው። በጣም ከእግዚአብሔር የተሰጠ ትልቅ ጸጋ ነው እና ቆንጆ ልብስ ለብሳችሁ ካያችሁ በጸሎት በመጠየቅ እግዚአብሔር ጸጋችሁን እንዲገልጽላችሁ መበርታት አለባችሁ ማለት ነው። ሌላው ድግስ ነው። በህልማችሁ ድግስ ሲደግስ ካያችሁ ወይም ሰው ሲደግስ ካያችሁ ይሄ ጥሩ አይደለም። ከፊታችሁ የሚገጥማችሁ የተደገሰ ነገር አለ ማለት ነው እና በጸሎት አምላከ ቅዱስ ጊዮርጊስ ይህን ክፉ ነገር አሳልፍልኝ በማለት በጸሎት መበርታት አለባችሁ ማለት ነው። ሌላው በህይወታችሁ ታላቅ ወንድም ወይም ደግሞ የሆነ ረዳት ሰው ሁልጊዜ የምታዩ ከሆነ፣ የሚረዳችሁ የሚደግፋችሁ ሰው የምታዩ ከሆነ ጠባቂ መልአካችሁ እየረዳችሁ እያገዛችሁ እንደሆነ እየተነገራችሁ ነው ማለት ነው። ሌላው ሴት ዶሮ ብትነክሳችሁ ወይም ደግሞ ብታባረራችሁ በህይወታችሁ የምትፈትናችሁ የራሔሎ መንፈስ እንዳለች ወይም ደግሞ አይነ ጥላ ፈተና ሆነባችሁ ብዙ ነገር ልታስቀርባችሁ እየሞከረች እንደሆነ እየተነገራችሁ ነው። በጸሎት እንድትበረቱ ነው እየተነገራችሁ ያለው ማለት ነው። ሌላው ነጭ ወረቀት በህልም ማየት ነው። ነጭ ወረቀት እንግዲህ የፈለጋችሁትን ነገር የምትጽፉበት ነው። ስለዚህም ይህንንም ነጭ ወረቀት በህልም ማየት ነጻ ፈቃድ ነው ማለት ነው። ሌላው በህልማችሁ ትምህርት ቤት ስትሄዱ ወይም ከዚህ በፊት የተማራችሁበት ትምህርት ቤት መሄድ፣ እዛ ሄዳችሁ ስትማሩ ማየት፣ ስትፈተኑ ማየት ፈተና ላይ እንደሆናችሁ እና ይህንን ፈተና በጾም፣ በጸሎት፣ በስግደት ወደ እግዚአብሔር በመቅረብ ይህን ፈተና መወጣት እንዳለባችሁ፣ ከእግዚአብሔር የተሰጣችሁ ለበጎ ለመልካም የሆነ ፈተና በህይወታችሁ እንደሚገጥማችሁ እየተነገራችሁ ነው ማለት ነው። መርፌ ስትወጉ በህልማችሁ ካያችሁ ፈተና ነው። በጸሎት በርቱ። ሌላው ጸጉር መላጨት ነው። ከዚህ በፊት ጸጉር ማደግ ምን እንደሆነ ነግሬያችኋለሁ። ጸጉር ማደግ ትልቅ ጸጋ ነው።
ጸጉር መላጨት በተቃራኒው ጸጋችሁ ሊገፈፍ ነው ወይም ደግሞ ጸጋችሁ ተገፏል ማለት ነው። ይህንንም ካያችሁ በትጋት በጣም መጸለይና ማልቀስ፣ ወደ እግዚአብሔር ማልቀስ አለባችሁ ማለት ነው። ሌላው ምጣድና አክምባሎ መግዛት ወይም ማየት ነው። ይሄም ትዳር ነው ማለት ነው። ሌላው በህልም ሽንት ቤት ማየት ሲኦል ነው። ወይ ሽንት ቤቱ ዳር ቆማችሁ ወይም ልትገቡ ልትወድቁ እያላችሁ ልታዩ ትችላላችሁ። ወይም እንደየ ሁኔታችሁ ልታዩ ትችላላችሁ። ነገር ግን ሽንት ቤት በህልም ማየት የሲኦል ምሳሌ ነው። ሌላው ከሰዎች መሀል ነጠላ ጫማ ማድረግ ትዳር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን ቆያችሁን? የተወደዳችሁ የማርያም ሚዲያ እንዲሁም የቴሌግራም የንጉሱ ልጆች ነን የመድኃኔዓለም ማህበርተኞች እንደምን ቆያችሁኝ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ በዛሬ ትምህርታችን የምንመለከተው ስለ ህልም ፍቺዎች ነው። ከቀሲስ ሄኖክ መጽሐፍ ካገኘኋቸው የተወሰኑትን እናያለን ማለት ነው። ያው ህልም እንግዲህ ልንጠነቀቅ ይገባል። ምክንያቱም ህልም ከሁለት ነገር ነው፣ ከዲያብሎስ እና ከእግዚአብሔር። ስለዚህ ያየናቸውን ህልሞች መጀመሪያ ለመፍታታችን ከመሄድ በፊት እየጸለይን እየሰገድን ሱባኤ ገብተን ነው ወይ ያየናቸው ብለን ልንጠይቅ ይገባናል። ምክንያቱም ካልጸለይን ካልሰገድን ዝም ብለን ቁጭ ብለን ተኝተን ከሆነ ያየናቸው ከስጋ ፈቃድ ከዲያብሎስ የመጡ ህልሞች ስላሉ ህልሞቹን ሁሉ ልንጠነቀቅ ልናስተውል ይገባናል። እንዲሁም ደግሞ ከአባቶች ጠይቀን ልንረዳ ይገባናል ማለት ነው። በመጀመሪያ በንስሐ ዙሪያ የሚታዩ ህልሞችና ፍቾቻቸውን እናያለን ማለት ነው። በሳሙናና በውሃ ፊትንና ሰውነትን ሙልጭ አድርጎ መታጠብ እግዚአብሔር በደላችንን የሰራነውን ኃጢአታችንን ይቅር እንዳለን ሲነግረን ሲያሳየን ነው ማለት ነው። ሌላው ሰውነታችንን በጭቃ መለወስ ኃጢአት ነውና ቶሎ ንስሐ ልንገባ ይገባናል ማለት ነው። ሰውነታችንን በጭቃ ተለውሶ ካየነው ንስሐ ልንገባ ይገባናል ማለት ነው። ሌላው ሰውነታችንን ስንታጠብ ግማሹ ነጽቶ ግማሹ ቆሽሾ ማለትም ታጥበን ሳንጨርስ ወይም ሙሉ ለሙሉ ሳንታጠብ ሳንነጻ ብናይ ንስሐችንን አልጨረስንም ወይም ደግሞ ንስሐችንን በትክክል አልተናዘዝንም ነበር ማለት ነው። አለዛም የሚቀረን ንስሐ አለ፣ ያልተናገርነው ፈርተን የደበቅነው ወይም የረሳነው ኃጢአት አለና እግዚአብሔርን በጸሎት ጠይቀን አስተውለን ንስሐ ልንገባ ይገባናል ማለት ነው። ሌላው ልብስ መቆሸሽ ነው። ያው መቆሸሽ ኃጢአት ነው። ስለዚህ ኃጢአት ሰርተናልና ቆም ብለን አስበን ንስሐ ልንገባ ይገባናል። እግዚአብሔር እያስጠነቀቀን ነው ማለት ነው። ልብሳችንን እናታችን ወይም የምናውቃት ሴት ስታጥብልን ማየት ነው። እመቤታችን ቅድስት ድንግል ማርያም በጸሎቷ ኃጢአታችንን ይቅር አስብላናለች ማለት ነው። ቆሻሻ ድሪቶ ለብሰን ልብሳችንን ቆሽሾ ተከምሮ ብናይ በኃጢአት ላይ ኃጢአት መጨመርና ከበፊቱ በደል አብዝተን ስለበደልን የምናየው ህልም ነው ማለት ነው። ሌላው ንስሐ ስንገባ ካየን ሚስጥር እንሰማለን ማለት ነው። እሺ፣ ከዚህ በመቀጠል የምናያቸው ደግሞ በጸጋ እግዚአብሔር ዙሪያ የሚታዩ ህልሞች ናቸው። በጸጋ እግዚአብሔር ማለት በጸጋ የምናገኘው በረከት፣ ለእኛ የሚሰጠን ጸጋ ወይም ደግሞ የምናጣው ጸጋ፣ ስለነዚህ የምናያቸው ህልሞች ማለት ነው። በመጀመሪያ ካባ ወይም ጋቢ መልበስ ትልቅ ጸጋ ማግኘት ነው፣ ወይም ደግሞ ታገኛላችሁ ማለት ነው። ይሄንን ካያችሁ የራስ ወይም ጢም ሲያድግ ማየት የጸጋ ብዛት ነው ማለት ነው። በጸጋ ላይ ጸጋ ሲጨመርልን ማለት ነው። አዲስ ልብስ መልበስ አዲስ ጸጋ ማግኘት ነው። ከልብስ ተራቁቶ ራቁት መሆን ጸጋ ሲገፈፍ ነው። ስለዚህ በጸሎት በንስሐ ልንበረታ ይገባናል ማለት ነው። በዚህን ሰዓት ጋቢ ሲወሰድብን ወይም ደግሞ ልብሳችን ስናወልቅ ካየን ጸጋ ሲገፈፍ ክብራችንን ስናጣ ነው።
ስለዚህ ተጠንቅቀን ልንጸልይ ይገባል ማለት ነው። አሁንም ሴት ጋቢዋ ሲወሰድ የምትወደው ሰው ይሞታል ማለት ነው። ልብስ ሲጠፋብን ብናይ በሆነ ፈተና ጸጋችንን እናጣለንና ልንጠነቀቅ በጸሎት ልንበረታ ይገባል ማለት ነው። ጸጉር ሲቆረጥ ወይም ሲያጥር ጸጋችን ከላያችን ሲነሳ ነው። ጸጉር አምሮና ረዝሞ ስናይ ደግሞ ሲሳይ ነው፣ በረከት ነው ይባላል። ሙሉ ሰውነታችንን ጸጉር ሲሆን ጸጋ እግዚአብሔር ሲከበን ነው። ሌላው ልብስ አውልቆ መተው ጸጋን መጣል ነው። በራሳችን ፍቃድ የምናጣው ጸጋ ማለት ነው። አዲስ ልብስ ወይም አዲስ ጋቢ ሲሰጠን ያላሰብነው ጸጋ ከእግዚአብሔር እናገኛለንና በርትተን መጸለይ ያለብን ማለት ነው። ሌላው ልብስን ሴት ስታወልቅብን ማየት በዝሙት ጸጋችንን እናጣለን፣ ልንጠነቀቅ ይገባል ማለት ነው። በተለይ ለወንዶች ሸሚዝ መልበስ ጸጋ ነው። ሌላ እርቃን ስጋ ሆኖ መታየት ጸጋ ሲገፈፍ ነው። ራቁት በሽታ ነው። ስለዚህ በጸሎት ልንጠነክር ይገባናል። ይሄን ህልም ካየን ካፖርት ወይም ካባ ማውለቅ ውርደት ነው ማለት ነው። የሚመጣብን ውርደት አለና በጸሎት መበርታት አለብን። ካፖርት ወይም ካባ መደረብ ሹመት ነው። ከትልቅ ጸጋ ትደርሳላችሁ እንደማለት ነው እና የበለጠ ጸሎታችንን ስግደታችንን ማጠናከር አለብን። አጥር ማጠር፣ አጥር ስናጥር ማየት ጸጋ ነው። አጥር ሲፈርስ ማየት ደግሞ ከቤተሰብ ሰው ይሞታል ማለት ነው። ሌላው ጻዕዳ ወይም ነጭ ልብስ መልበስ ጸጋ እግዚአብሔር ነው። ከእግዚአብሔር የምናገኘው ጸጋ አለ ማለት ነው። ሌላው የሚያምር ሕፃን ልጅ ሁሌ ማየት መንፈስ ቅዱስ ነው፣ ሲሳይ ነው። እግዚአብሔር ጎብኝቶናል ማለት ነው። ሌላ አዲስ መኪና ሲሰጠን ከትልቅ ጸጋ ትደርሳላችሁ ማለት ነው። ሌላው እርግብ ስታርፍብን ካየን መንፈስ ቅዱስ ነው ማለት ነው። ስለዚህ ልንጸልይ ልንበረታ ይገባናል ማለት ነው። እሺ፣ ከዚህ በኋላ ደግሞ የምናያቸው በሞት ዙሪያ የሚታዩ ህልሞችና ፍቾቻቸው ነው ማለት ነው። ሰው ድንገት በመኪና ተጠልፎ ሲሄድ ካየን ድንገተኛ ሞት ያጋጥማል ማለት ነው። ሌላው በአውቶቡስ ያለ ተራ ተጋፍቶ ትኬት ቆርጦ መሄድ ሞት ነው። በባዶ መኪና መሳፈር ሞት ነው ማለት ነው። ሌላው ከሰው መሀል ወታደር ጠርቶህ በመኪና ይዞህ ሲሄድ ሞት ነው። እግዚአብሔር በጸሎት አምላከ ቅዱስ ጊዮርጊስ ይሄንን አሳልፍልን ብለን ልንጸልይ ይገባል ማለት ነው። እንደዚህ አይነት ህልም የምናይ ከሆነ ከበሮ ሲመታ ሲዘፈን አንተም የዘፈኑ ተካፋይ ከሆንክ የምትወደውና የምታውቀው ሰው ይሞታል ማለት ነው። ሌላው እጅ እግር ሲቆረጥ ወይም ሲሰበር ማየት የስጋ ዘመድ ይሞታል ማለት ነው። ሌላ እጅ እግር ሲቆሽሽ አደጋ ነው፣ በጸሎት ልንበረታ ይገባል። ሌላው ክንድ ሲቆረጥ የዘመድ ሞት ነው። ውል ሲዋዋሉ ማየት ሞት ነው። ሌላው ጥፍር መቁረጥ ልጅ ይታመማል ወይም ደግሞ የባዕድ ዘመድ ይሞታል ማለት ነው። ሌላ ጢም መላጨት ወይንም መታጠብ ጥፋትና ሐዘን ይገጥመናል ማለት ነው። ጣት ሲቆረጥ ማየት ልጅ ወይም የስጋ ዘመድ ይሞታል ማለት ነው። ሌላው የሞተ ሰው መሳም ወይም ሰላምታ ማለት ሞት ነው። የፊት ጥርስ ሲወልቅ ማየት ደግሞ የአባወራ ሞት ነው። ሌላው የእንጀራ ምጣድ ሲሰበር ካየን ከቤተሰብ ሰው ይሞታል ማለት ነው፣ ወይም በጠና ይታመማል። ሰው በታመመ ወቅት ጋቢ ማልበስ ሐዘን ነው። ሌላ ትልቅ ዋርካ ወይም ዛፍ ሲቆረጥ ማየት ትልቅ የአገር ባለስልጣን ይሞታል ማለት ነው። የሞተ አባት፣ እናት ወይም ዘመድ ተርበውና ከስተው ከበራፍ ቆመው እቤት ገብተው ማየት የዕለት ሞታቸውን ዝክር ቁርባን ሊያስታውሱን ነው። ስለዚህ እነሱን በማሰብ በቅዱሳኑ በመላእክቶች በእመቤታችን ምልጃ በዕለተ ቀናቸው ዝክር እየዘከርን የሞቱትን ነፍስ ይማር ማስባል አለብን ማለት ነው። ይሄን ህልም ካየን አቧራ ቤት ቆሽሾ ማየት ጥሩ ዘመድ ይሞታል ማለት ነው። ከእነዚህ ህልሞች አንዱን ካየን እግዚአብሔር እንዲያሳልፍልን አምላከ ቅዱስ ጊዮርጊስ እርዳኝ አሳልፍልኝ በማለት አቡነ ዘበሰማያት መጸለይ ያለብን ማለት ነው። ሰማዕቱ ቅዱስ ጊዮርጊስ መዘከር አለብን። ወደ ጥሩ ነገር ይለውጥልናል ማለት ነው። እነዚህን ህልሞች የምታዩ ካላችሁ ይህንን ነገር አድርጉት። እሺ፣ በመቀጠል የምንመለከታቸው በበሽታ ዙሪያ የሚታዩ ህልሞችና ፍቺዎቻቸው ነው። በመኪና መገጨት ድንገተኛ በሽታ ይጋጥመናል ማለት ነው። ላም ወይንም በሬ ሲወጋን በህልማችን ካየን በአጋንንት ከባድ በሽታ መታመም ነው ማለት ነው። ይህን ህልም አይተን ብንታመም ወደ ሐኪም ቤት ባንሄድ ጥሩ ነው። ከተቻለ ጸበል መጠመቅ እና መናፍስቶችን ህመሙን እንዲያነሱ እግዚአብሔር ይህንን ነገር እንዲያነሳልን በጸሎት መበርታት አለብን ማለት ነው። ሌላው ሰውነት ሲያድፍ ይህ ህመም ነው ማለት ነው። በጥይት መመታት ወይም ስንመታ ካየን ድንገተኛ ህመም ይገጥመናል ማለት ነው። በጦር መወጋት ህመም ነው። ሌላው እሾህ ሲወጋን ካየን ህመም ይገጥመናል ማለት ነው። ቄጤማ ሲሰጠን በህልማችን ካየን ጤና ማግኘት ነው። ሌላው ለምለም ሳር ላይ መተኛት ወይንም በቤታችን ሲጎዘጎዝ ብናይ ከህመም መዳን ነው። ሌላው ሰው ሲመታን ብናይ እንታመማለን፣ አደጋ ላይ እንወድቃለን ማለት ነው። ከዚህ በመቀጠል የምናያቸው ደግሞ በልጅ ዙሪያ የሚታዩ ህልሞች ናቸው። ብርቱካን፣ ዘይቱን ወይም ደግሞ ፍራፍሬ ነገር ሲሰጠን ካየን በህልማችን ልጅ ይወለዳል ማለት ነው። ሌላው 100 ብር ሲሰጠን ካየን ወንድ ልጅ ይወለዳል ማለት ነው። ወርቅ ሲሰጠን ካየን ወንድ ልጅ እንወልዳለን ማለት ነው። መቋሚያ ሲሰጠን በህልማችን ካየን የተባረከ ልጅ ይሰጠናል እግዚአብሔር ማለት ነው። የጣት ወርቅ ሲሰጠን ካየን ልጅ ይሞታል፣ ጸልዩ ማለት ነው። ጠመንጃ መያዝ ወንድ ልጅ መውለድ ነው። በእጅ ሰዓት ማሰር ቶሎ ልጅ ይወለዳል ማለት ነው። የእጅ አምባር ማሰር በህልማችን ካየን ሴት ልጅ መውለድ ነው ማለት ነው። ብርቱካን መትከል ጸባይ ሰናይ ሴት ልጅ መውለድ ነው። የእግር አልቦ ማሰር ሴት ልጅ መውለድ ነው ማለት ነው። ሽጉጥ ስንታጠቅ በህልማችን ካየን ልጅ ወይም ጸሎት ነው ማለት ነው። ዳቦ፣ ህብስት መኝታ ላይ ካየን በፍጥነት ልጅ ይኖረናል ማለት ነው። ጥላ ሲሰጠን ካየን ደገኛ ልጅ መውለድ ነው ማለት ነው። ጥላ እመቤታችንም ጸጋም ነው። እሺ፣ በመቀጠል የምናያቸው በአጋንንት ዙሪያ የሚታዩ ህልሞችና ፍቺዎቻቸው ነው። በህልማችን ውሻ ሲነክሰን ወይም ሲያባረረን ማየት የሚፈታተነን ሰይጣን አለና ጸልዩ። ሌላው ጅብ ሲያባረረን በህልማችን ካየን ክፉኛ የሚፈታተንን አጋንንት አለ፣ በርትታችሁ ጸልዩ ማለት ነው። በሬ ማየት በህልም አጋንንት ነው። በሬ ሲታረድ ካየን በህልማችን እግዚአብሔር የሚፈታተነንን አጋንንት ሲጥልልን ነው። በህልማችን ጥቁር ሴት ወይንም የማናቃት ሴት ስትመታን ማየት እጅግ ትታመማላችሁ ማለት ነው። ስለዚህ ልንጸልይ ይገባል። ጥቁር ሴት ስትዝትብህና ስታስፈራራህ ካየህ ትታመማለህና ጸልይ ማለት ነው። ሌላው የማታውቀው ጥቁር ሰው ካየህ ሰይጣን ነው። የሞተ አህያ ከደጃችን ብናይ ድግምት ወይም መተት የሚያደርግብን ሰው አለ፣ ጸልዩ ማለት ነው። አስከሬን ከቤት ወይም ከደጅ ብናይ መተትና ድግምት ነው። የማታውቃቸው ሰዎች ሲያባርሩ ስታይ በዙሪያህ የአጋንንት ውጊያ በርትቷልና ጸልይ ማለት ነው። እባብ ሲያባርርህ ካየህ ሰይጣን ነው። እባብ ስትገድል ካየህ እባብ ጠላት ነውና የሚፈታተንህ አጋንንት ድል ተመቷል። ሌላው በቅሎ ስትረግጥህ ወይም ቤትህ ስትገባ ካየህ ሰይጣን ናት፣ አጋንንት ይለክፍሃል፣ ተጠንቀቅ፣ በጸሎት በርታ ማለት ነው። በፈረስ መቀመጥ ጸጋ ክብር ነው። ሌላው እባብ ሲነድፍህ ካየህ ሰይጣን ባላሰብከው ኃጢአት ይነድፍሃልና ተጠንቀቅ፣ ወይም መጥፎ አጋጣሚ ይገጥምሃልና ጸልይ ማለት ነው። እሺ፣ በመቀጠል የምናያቸው በነገር ዙሪያ የሚታዩ ህልሞችና ፍቾቻቸው ነው። እሳት በህልማችን ሲነድ ብናይ ነገር ይገጥመናልና ጸልዩ ነው። ቃሪያ ወይም በርበሬና ሚጥሚጣ ካየን ነገር ነው፣ ሽሽ ማለት ነው። አረቄና ጠላ መጠጣት ጸብ ነው። ቡና በህልም ማፍላት ቅሬታ ነው፣ ታዝናለህ ማለት ነው። ቅማል በህልም ማየት ምቀኛ ነው፣ መከራ ይገጥመሃል ማለት ነው። የወይን ጠጅ መድፋት ነገር ነው። እንግዲህ በእግዚአብሔር ፍቃድ ከአባታችን ከቀሲስ ሄኖክ መጽሐፋቸው ላይ በጥቂቱ ያየናቸው ህልሞች እነዚህን ይመስላል። እንግዲህ ከእነዚህ ውስጥ ብዙ ህልሞችን እንዳገኛችሁ ተስፋ አደርጋለሁ። በ comment ላይ ደግሞ ጻፉልን። እግዚአብሔር አምላክ ፈተናዎቻችንን ሁሉ ያርቅልን።
መንፈስ ቅዱስ ወደ እኛ ይቅረብልን፣ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
يا سامعي، إن كان جوك ميرندا معناته جوك جاهز لكل الأجواء. دوائر وخطوط وجونا مضبوط، تفاحك مفتاحك لكل إبداعك وبدون شروط. فراولة راولة من يومك يومك، لا أحد يلومك، إبداعك لحالك من ذاتك لذاتك.
ፍካሬ ኢየሱስ። በስመ አብ